ኹጥበቱና اليوم የሚሆነው الاستعداد للموት ለሞት መዘጋጀት የሚል ይሆናል። በመጀመሪያ ደረጃ ሁላችንም አላህን ሱብሓነሁ ወተዓላ መፍራት አለብን፣ ሁሌም እንደምንተዋወሰው ማለት ነው። ይሄ ተቅዋላህ የሚባለው በዚህ በተቅዋላህ የአላህን ሱብሓነሁ ወተዓላ ውዴታ የምናገኝበት ነው። እንደዚሁም ደግሞ አላህን ማመጽ ከሚባለው ከዚያ የምንረቅበት ነው። አላህን መፍራት የሚባለው የሁሉ ነገራችን ሰላህ ነው፣ መስተካከያ ነው። በሀያታችን ባለንበትም ሰዓትም እንደዚሁም ደግሞ ወደፊት ደግሞ የሚያስፈሩንና የምንጠነቀቃቸው ነገሮች አሉ። ከነዚያ ፊት ለፊታችን ካሉት ኢስቲዕዳድ የሚሆነን በዚህ በተቅዋ ነው። ይሄ ተቅዋ የሚባለው ከተለያዩ አጥፊ ነገሮች የሚጠብቀን የሆነ ምንድነው? ሕስን ነው፣ ምሽግ ነው። ወቢሃ ወዐደ አላሁ አልጀናት፣ በተቅዋ ነው አላህ ሱብሓነሁ ወተዓላ ለባሮቹ ጀናትን፣ የተለያዩ ጀነቶችን፣ አትክልቶችን፣ የተለያዩ ጸጋዎችን አላህ ሱብሓነሁ ወተዓላ ለባሮቹ የቀጠረ በተቅዋ ነው። ዒባደላህ ኩሉን የስዓ ፊ ሃዚሂ አልሐያቲ ሊመናፊዒህ፣ እንደሚታወቀው ሁሉም እያንዳንዱ ሰው በዚች ህይወት ባለበት ማለት ነው ለሚጠቅመው ነገር ጥረት ልፋት ያደርጋል። ወኢስላሒ ኡሙሪሂ ወመጣሊቢ መዓሺህ፣ በሱ ላይ ያሉ ነገሮችን እነዚያን ለማስተካከል በህይወት ባለበት ሰዓት የሚያስፈልጉትን ነገር እነዚያን ለማስተካከል ለማግኘት የተለያየ ጥረት ልፋት ያደርጋል። እንግዲህ ከነዚህ አካላቶች ውስጥ ፈሚንሁም መን ዩስሊሑ ዲነሁ መዓ ኢስላሒ ዱንያህ፣ ዱንያውን ከማስተካከል ጋር ዲኑን የሚያስተካክል አለ። አው ፈሚንሁም መን ዩስሊሑ ዲነሁ፣ ዲኑን በቀዳሚነት በመጀመሪያነት ዲኑን የሚያስተካክል አለ ዱንያውን ከማስተካከል ጋር። ዱንያውን ማስተካከል የሚባለው ይሄ እንደተጨማሪ ነው። وهؤلاء الذين آتاهم الله في الدنيا حسنة፣ እነዚህ ናቸው አላህ Subhanahu Wa Ta'ala በዱንያ ላይ ጥሩ ነገር የሰጣቸው በአኺራ ላይም ከዛልክ ጥሩ ነገር የሚሰጣቸው እነዚህ አካላቶች ናቸው። በአኺራ ከእሳት ቅጣት የሚጠብቃቸው የሚያድናቸው እነዚህ አካላቶች ናቸው። ወሚንሁም ደግሞ መን የስዓ ሊዱንያ ወዩضይዑ ነሲበሁ ፊል አኺራ፣ ከሰዎች ውስጥ ደግሞ ምን አይነት አካላቶች አሉ? ለዱንያ ብቻ ጥረት ልፋት የሚያደርጉ የአኺራ እጣ ፈንታቸውን ድርሻቸውን የሚያጠፉ የሆኑ አካላቶች አሉ። ወኡላኢከ አለዚነ የተመተዑን፣ እነዚያ ናቸው የሚጠቃቀሙ የሆኑ እንደዚሁም ደግሞ ወያኩሉነ ከማ ተእኩሉ ልአንዓም፣ እንስሳዎች እንደሚመገቡት እንደሚበሉት መመገብ ብቻ፣ መተኛት፣ መነሳት፣ ወደ ኸላእ መሯሯጥ ብቻ። ወያእኩሉነ ከማ ተእኩሉ ልአንዓም ወናሩ መትወን ለሁም፣ የእነሱ መኖሪያቸው ደግሞ መእዋቸው መስከናቸው እሳት ነው የሚሆን። ነስአሉላህ ሰላመተ ወልዓፊያ። ልክ አላህ በቁርአን ላይ ይሄን ባህሪ እንደጠቀሰልን ማለት ነው። የእነዚያ ከሃዲያን እንደ እንስሳ እንደሆኑ በልሁም አضል ብሎ እንደጠቀሳቸው ከእንስሳ የባሱ የተሳሳቱ ናቸው። እንስሶች አቅል የላቸውም፣ አእምሮ አልተሰጣቸውም የሚያስተነትኑበት የሆነ ማለት ነው። እነዚህ አካላቶች እነዚህ ከሃዲያኖች ግን አእምሮ ተሰጧቸው ማስተንተን እየቻሉ ጥሩና መጥፎ መለየት እየቻሉ እንደ እንስሳ ወይም ከዚያ በባሰ በሆነ መልኩ በዚች ሐያተ ዱንያ ይኖራሉ ማለት ነው። ወኩሉ ሀም ወዐመል ለሁ አጀል፣ እያንዳንዱ ሐሳብ የሚባል ስራ የሚባል ሁላ ማብቂያ ጊዜ አለው፣ መጨረሻ ነጥብ አለው የሚያልቅበት የሆነ። አላህ Subhanahu Wa Ta'ala እንደተናገረው ምን ይላል? ረቡል ዒዛ ፊ ኪታቢሂል ከሪም ወአነ ኢላ ረቢከል ሙንተሃ፣ ሁሉ ነገር መጨረሻው ማብቂያው ወደ ጌታህ ነው፣ ሁሉም ወደ አላህ ይመለሳል ይላል አላህ Subhanahu Wa Ta'ala በቁርአን ላይ። እና ይሄ ሞት የሚባለው ነገር አልመውት የሚባለው ያ ዒባደላህ የእያንዳንዱ ፍጡር መክሉቅ ፊል አርድ ያለ መጨረሻው ይሄ ነው። ሁሉም ፍጡር ይሄን ሞት የሚባለውን ይቀምሳል እያንዳንዱ ማለት ነው። የእያንዳንዱ ሐይ የተባለ ፊ ሃዚሂ ዱንያ የሚኖር ሁላ መጨረሻው አልመውት ነው። አላህ Subhanahu Wa Ta'ala ለሁሉም ጽፏል። ሐታ ለመላእክቶች ራሱ ለመላእክቶች እነዚያ አላህን ብቻ የሚያመልኩ ምንም የማያምጹት አላህን የአላህን ትእዛዝ ወደ ኋላ የማይሉ ተሎ በፍጥነት የሚሰሩ የሆኑ ባሮች እነሱ ራሱ ይሞታሉ። አላህ Subhanahu Wa Ta'ala እንደሚሞቱ ጽፏል።
እነ ጅብሪል፣ እነ ሚካኤል፣ እነዚህ ታላላቅ መላእክቶች፣ እነ ኢስራፊል፣ ከነሱ በታችም ያሉት የሞቱን የሚያጅበው حتى መለከል መውት፣ ይሄ መለከል መውት የሚባለው ራሱ የሞት የእያንዳንዱን ሐይ የነበረ ሩህ መዞ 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 አውጥቶ ከዚያ በኋላ እሱም እንዲሞት አላህ ስብሓነሁ ወተዓላ ያዛል ማለት ነው። እሱም ይሞታል። ولذلك يقول جل وعز في كتابه الكريم كل من عليها فان፣ ሁሉም በምድር ገጽ ያለ ሁላ ይጠፋል። ويبقى وجه ربك ذو الجلال والإكرام፣ የጌታ ፊት ይቀራል። ويبقى وجه ربك كما هو اعتقاد أهل السنة والجماعة ذو الجلال والإكرام፣ የልቅናና የልግስና ባለቤት የሆነው የጌታ ፊት ይቀራል ብሎ አላህ ስብሓነሁ ወተዓላ በሱረቱ ራሕማን ላይ ይናገራል። ይሄ ሞት የሚባለው የዱንያ መጨረሻ ነው። የአኺራ ደግሞ ወአወሉ ዳር ልአኺራ፣ የአኺራ ሀገር ደግሞ መጀመሪያ ነው ይሄ ሞት የሚባለው። إذ به ينقطع متاع الحياة الدنيا፣ የዱንያ ጥፍጥና የሚባለው፣ የዱንያ ሐያት፣ የዱንያ ህይወት የሚባለው ሁላ በሞት ነው የሚቋረጠው። መጨረሻው በሞት ነው። መይት የሆነ አካል፣ የሚሞተው የሆነ አካል ከሞቱ በኋላ إما النعيم العظيم ወይ ታላቅ የሆነ ጸጋ ያገኛል፣ ወይም ደግሞ أو العذاب الأليم ብርቱ የሆነ አሳማሚ የሆነ ቅጣት ይደርስበታል። እኛ ከየትኛው ቡድን ነው የምንሆን? من أي الفريقين نكون? ይሄን ሒሳብ ማድረግ ያስፈልጋል። فريق في الجنة فريق في الجنة وفريق في السعير በሚባልበት ሰዓት ከፊሉ ቡድን የሆነው group ወደ ጀነት ውስጥ ነው፣ ከፊሉ ደግሞ group እሳት ውስጥ ነው በሚባልበት ሰዓት ይሄ ሞት የሚባለው نعم የአላህን ስብሓነሁ ወተዓላ ቁድራ፣ የአላህን ስብሓነሁ ወተዓላ ችሎታ የሚያሳይ ነው። آية من آيات الله على قدرة الله عز وجل፣ የአላህን ኃይል ችሎታ የሚያሳይ የሆነ ትልቅ የሆነ ተአምር ነው። ማንም አካል ከሞት የሚድን የለም። ማንም። ከዚህ በፊት የነበሩ ስንት ነገስታቶች ነበሩ፣ ሁላቸውም ሙተዋል። ጥሩ የሆኑትም መጥፎ የሆኑትም ማለት ነው። ከዚህ በፊት ለነበሩ ሰዎች ሞት አልቀረም፣ አሁንም አይቀርም፣ ወደፊትም አይቀርም። ሞት የሚባለው ነገር ይቀጥላል። አላህ ስብሓነሁ ወተዓላ ቃሂር እንደሆነ፣ ቻይ እንደሆነ አስመልክቶ ሲናገር ምን ይላል? ወሁወ አልቃሂሩ ፈውቀ ዒባድ፣ እሱ እኮ ነው አላህ ማለት አሸናፊው ከባሮች በላይ ያለ ሲሆን ቢዛቲሂ ወቀድሪሂ ወቀህሪሂ ቢዛቲሂ ከማ ሁወ እዕቲቃዱ አህሊ ሱነቲ ወልጀማዓ ወሁወ አልቃሂሩ ፈውቀ ዒባዲህ ወዩርሲሉ ዐለይኩም ሐፈظተን፣ በእናንተ ላይ ጠባቂዎች እነዚያን መላእክቶች ይልካል። ሐታ ኢዛ ጃአ አሐደኩም ልመውት፣ ከእናንተ አንዳችሁ ሞት የሚባለው በመጣበት ጊዜ ሲደርስበት ተወፈትሁ ሩሱሉና፣ የእኛ መላእክቶቻችን ይገሉታል። ወሁም ላ ዩፈሪጡን፣ እነሱ ምንም የታዘዙትን ትእዛዝ ስንፍ አያደርጉም፣ ምንም አያጓድሉም። አላህ ያዘዛቸውን ይሰራሉ። እነዚህ መላእክቶች በአላህ ትእዛዝ በጣም ደስተኛ ናቸው። አልመላኢከቱላህ፣ የአላህ መላእክቶች الذين يبلغون رسالات الله عز وجل ويفعلون ما يؤمرون የሆኑት፣ የታዘዙትን የሚሰሩ የሚፈጽሙ የሆኑ ይሄ ሞት የሚባለው ስለዚህ እንደዚህ ነው። ያ ማዕሸረ الአሒባ عدል ነው من الله፣ ከአላህ የሆነ ፍትህ ነው ሞት የሚባለው። ሁሉም መክሉቃት ፍጡራን የተባሉት ሁላ የሚስተካከሉበት፣ ሁሉም እኩል የሚሆኑበት፣ ድሃውም ሀብታውም ሁሉም። አላህ ስብሓነሁ ወተዓላ ይህን አስመልክቶ ምን ይላል? ኩሉ ነፍሲን ዛኢቀቱል መውት፣ ኩል ሚን አልፋዝ ልዑሙም፣ እያንዳንዷ ነፍስ የተባለች ሁላ ሞትን ቀማሽ ናት። ثم ኢለይና ቱርጃዑን፣ ከዚያ ወደ እኛ ትመለሳላችሁ። ሙታችሁ መቅረት ብቻ አይደለም፣ ወደ እኛ ተመልሳችሁ ሒሳብ ታረጋላችሁ። የሰራችሁትን ስራ እንመነዳለን። إن خيرا فخير وإن شرا فشر ይጠብቃል። ስለዚህ ይሄ ሞት ስላለብን ማንም ከሞት የሚያስቀረን የለም። ማንም አካል ጠቢብ የሚባል፣ በጣም specialized ያደረገ የሚባል ሐኪም ዶክተር የሚባል ቢመጣ አንድ ሰው ከሞት አያስቀረውም፣ ከአጀሉ አያስቀረውም። ማንም የሚከላከል የለም። لا يمنعه ይሄን ሞት የሚባለውን الموت لا يمنعه بواب ولا يدفعه حجاب። ማንም ዘበኛ የተባለ፣ ማንም guard የተባለ፣ ማንም ጋራጅ የተባለ የሚከላከለው፣ የሚያስቀረው፣ የሚገፈትረው ማንም የለም። ولا يغني عنه مال ولا ولد ولا أصحاب። ማንም አካል ገንዘብም ንብረትም ልጆችም ነዓም ጓደኞችም ባልደረቦችም ማንም አያስቀርም ይሄን ሞት የሚባለው። لا ينجو منه صغير ولا كبير ولا غني ولا فقير ولا خطير ولا حقير፣ ማንም አይድንም። ሁሉም ነዓም ይሄን ሞት ይቀምሳል። ሕፃን የተባለ፣ ትልቅ የተባለ፣ ሀብታም የተባለ፣ ድሃ የተባለ፣ ኸጢር የተባለ፣ ذو رفيع عند الناس ከሰዎች ዘንድ ትልቅ ክብር ያለውም ቢሆን፣ ሐቂር ቢሆንም፣ ወራዳ ቢሆንም ሁሉም ሞትን ይቀምሳል። الموت لا يعرف الشاب ولا الكبير ولا الصغير ولا غني ولا فقير ولا خطير ولا حقير ولا الكافر ولا المسلم ولا السني ولا المبتدع፣ ማንንም ሞት ነዓም አያውቅም፣ አይለይም። ሁሉን ነው ይዞ የሚሄድ ማለት ነው ጠራርጎ። ገና ሕፃን ነኝ ምናምን የሚባል ነገር የለም። ገና ወጣት ነኝ ስንት life ይጠብቀኛል የሚባል ነገር የለም። ولا تقل الصبا فيه امتهال وفكر كم صغير قد دفنت ይላል አቡ ኢስሐቅ አልአልቢሪ في تائيته። ولا تقل الصبا ሕፃንነት እኮ امتهال አለው፣ فرصة አለው፣ فرصة واسع ሰፊ የሆነ እድል አለ፣ ገና ብዙ life ይጠብቀኛል፣ نعم ሚስት አገባለሁ፣ ልጆችን ወልዳለሁ፣ ስንት ቤቶችን ሰራለሁ አትበል ይሄን። وفكر كم صغير قد دفنت አስተንትን ስንትና ስንት ህፃናቶችን ቀብረሃል ይላል። قال الله تعالى أينما تكونوا يدرككم الموت ولو كنتم في بروج مشيدة። ማንም አያስቀርም እዚህ ሞት፣ የትም ቦታ ብትሆኑ ሞት ያገኛችኋል። አንድ ሰው ከማንም አካል አው ከማንም ነገር በርግጎ ቢሄድ ቢያመልጥ ቢሸሽ ከሞት የሚባል ነገር አይሸሽም፣ አያመልጥም። ولو كنتم في بروج مشيدة በጣም የጠነከረ በሆነ نعم ህንፃ ውስጥ ብትሆንም ራሱ ይሄ ሞት የሚባል ነገር ያገኛችኋል፣ ይመጣል፣ ከዚያ ይገባል። وقال تعالى قل إن الموت الذي تفرون منه ብለህ በል أيها الرسول إن الموت الذي تفرون منه ያ ሞት የሚባለው እናንተ የምትሸሹበት የሆነው የምትበረግጉት ከሱ فإنه ملاقيكم እሱ ያገኛችኋል። ثم تردون إلى عالم الغيب والشهادة። ሙቶ እኮ አፈር ሆኖ መቅረት እንደዚህ ቢሆን ኑሮ እኮ በቃ ሁሉም ይስተካከል ነበር። ግን እንደዚህ አይደለም። እኛ እምነታችን مئة بالمئة لا نشك ጥርጣሬ የሚባል የለብንም። ያ በርዘኽ የሚባል ህይወት አለ፣ ቀብር ውስጥ ህይወት አለ፣ ወይ በቅጣት አው በጸጋ አለ። ከዚያ በኋላ ደግሞ نعم كذلك ጸጋዎችና ቅጣቶች አሉ። እንደዚህ አይነት ህይወት እንዳለ نعم እናምናለን። ሶስት stage ኦች አሉ። حياة الدنيا አለ፣ በርዘኽ አለ፣ كذلك ደግሞ አኺራ ደግሞ አለ። ያው በእርግጥ አንድ ሰው ሲሞት إذا مات الإنسان قامت قيامته የሱ ቅያማ ቁማለች ይባላል። فإنه ملاقيكم ثم تردون إلى عالم الغيب والشهادة የሩቁንና የቅርቡን አዋቂ ወደ ሆነው ጌታ ትመለሳላችሁ። فينبئكم بما كنتم تعملون ስትሰሩት በነበረው ስራ ሁሉ በሁሉም ይነግራችኋል። በሁሉም ንግግራችሁ፣ በሁሉም ስራችሁ ትመነዳላችሁ ይላል አላህ Subhanahu Wa Ta'ala። እና ይሄ ሞት ካለ ዝግጅት የሚባለው እንዴት ነው? ሞት የሚባለው ሲመጣ አያስፈቅድም። እኔ ልመጣ ነው፣ ልገልህ ነው፣ መለከል መውት አይልም። እንደዚህ የእቲ በግታ በድንገት ይመጣል። ቢአጀል ያው በተገደበለት አጀል ማለት ነው እንጂ ሁላችንም እንደምንሞት እናውቃለን። አልመስአለቱ መስአለቱ ወቅት ያ ማዕሸረ አልአሒባ፣ ጉዳዩ የጊዜ የወቅት ነው እንጂ ሁላችንም ይይዘናል ይሄ ሞት የሚባለው። እና በድንገት መጥቶ ነዓም ሳይዘን በፊት ተሎ መዘጋጀት ያስፈልጋል። ይሄ ሞት ከመጣ በኋላ እዚያች ከተወሰነችው ሰዓት ነቅነቅ ማለት ወደፊት ወደኋላ የለም። ወሊዛሊክ የቁሉ ረቡና ፊ ኪታቢሂ ልከሪም ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ። የአንዲት ነፍስ አጀል እድሜ ያቺ ሰዓቷ በደረሰች ጊዜ አላህ አንዲት ነፍስ አያዘገይም። ወላሁ ኸቢሩን ቢማ ተዕመሉን፣ አላህ በምትሰሩት ነገር ሁላ ውስጥ አዋቂ ነው። ስለዚህ ይሄ ሞት የሚባለው አያንኳኳም፣ ፍቃድ አይጠይቅም። ኢላ ያው በሐዲሱ እንደመጣው ለአንቢያዎች ሲቀር ማለት ነው። ናም አንቢያዎች እንደመጣው ሰሒህ በሆነ ሐዲስ ለነሱ ፍቃድ አለ። كما يقول النبي صلى الله عليه وسلم ما من نبي إلا خيره الله بين الخلود في الدنيا ثم الجنة أو الموت فيختار الموت። እያንዳንዱ ነቢይ አላህ ያስመርጠዋል ዱንያ ላይ መዘውተር ከዚያ ጀነት ወይስ ደግሞ ሞት። ከዚያ በኋላ አንቢያዎች ሩሱሎች የሚመርጡት ሞትን ነው። እንዲሞቱ ሐያተ ዱንያን እችን ወራዳ የሆነችውን ህይወት እንዲላቀቁ ነው የሚፈልጉ። لماذا؟ لما عند الله من الثواب الأعظم ከአላህ ዘንድ ታላቅ የሆነ ምን ስላለ፣ ምንዳ ደሞዝ ስላለ። ولحقارة الدنيا እቺ ዱንያ ወራዳ ስለሆነች ሞትን ይመርጣሉ አንቢያዎች ሩሱሎች ማለት ነው። ይሄ ሞት የሚባለው ትልቅ አደጋ ነው፣ ሙሲባ እያንዳንዱ ሰው የሚያገኘው የሆነ لا بد منها ሁሉ ሰው ይቀምሳል። ታዲያ የዚህ ሞት ዓለሙ እንዴት ነው? ስቃዩ እንዴት ነው? መከራው እንዴት ነው ከተባለ وألم الموت لا يقدر أحد أن يصفه لشدته አንድም አካል የሞትን ባህሪ እንዴት ነው እስኪ ግለጸው ቢባል መግለጽ አይችልም፣ አው መወሰፍ አይችልም። ያን አካል ቢሆን እንጂ ያለበት የደረሰበት فالروح تنزع به من العروق واللحم والعصب ነፍስ ትጎተታለች፣ ትመዘዛለች ከደም ስሮች ከስጋ ከጅማቶች። وكل ألم شديد فهو دون الموت እያንዳንዱ ስቃይ የተባለው ሁላ ከሞት በታች ያለ ነው። ከባድ ነው ይሄ ሞት የሚባለው፣ የሞት ስካር የሚባለው ከባድ ነው። ሐታ ለአንቢዎች አልቀረም፣ ለነቢዩ ሰለላሁ ዐለይሂ ወሰለም አልቀረም። ነቢዩ ሰለላሁ ዐለይሂ ወሰለም ረክዋ አድርገው ረክዋ የሚጠጡባት ከጅልድ የተሰራች ከቆዳ የተሰራች የውሃ መጠጫ ናት። ከዚያች እጃቸውን እያስገቡ في الماء فيمسحوا بهما وجهه ፊታቸውን ያብሱ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ويقول لا إله إلا الله إن للموت سكرات ይላሉ النبي صلى الله عليه وسلم أشرف الخلق ሞት ስካር አለው ይላሉ። لا إله إلا الله እያሉ ማለት ነው። ከዚያ እጃቸውን ናም እያመላከቱ እየጠቆሙ فجعل يقول في الرفيق الأعلى እያሉ ከታላቁ ጉርብትና እያሉ ነቢዩ ሰለላሁ ዐለይሂ ወሰለም حتى قبض ومالت يده እጃቸው እስከሚዘነበል ማለት ነው። ولذلك قال رجل لأبيه في الاحتضار አንድ ግለሰብ ማለት ነው የሞትን ናም ከባድነት ከሚገልጹት ውስጥ አንድ ግለሰብ ለአባቱ ምን አለው? قال رجل لأبيه في الاحتضار صف لي ألم الموت እስኪ صف لي ألم الموت የሞትን ስቃይ እስኪ አሳየኝ ወስፍልኝ እስኪ አለው። للعبرة ልገሰጥበት ዘንድ አለው። فقال يا بني አንተ ልጄ ሆይ كأن شوكا معكوفا የሆነ የተጠማዘዘ የሆነ ጥምዝምዝ የሆነ ሾህ يجر في جوفي ይመስለኛል፣ ከሆዴ ውስጥ የሚጎተት ይመስለኛል። وكأنما أتنفس من ثقب إبرة ከኢብራ ከመርፌ ቀዳዳዎች በዚያ መተነፍስ ይመስለኛል ይላል። وقيل لمحتضر آخر ሌላኛው ደግሞ ሞት ላይ ለቀረበ ሰው ደግሞ እንዲህ ተባለ፣ كيف تجد እንዴት ነው ሞትን የምታገኘው? የሞት ዓለም እንዴት ነው ሲለው فقال كأن الخناجر تختلف في جوفي خناجر ትላልቅ ረጃጅም የሆኑ نعم ጩቤዎች፣ ቢላዎች እነዚያ ከሆዴ ውስጥ نعم تتردد ይመላለሳሉ ሆዱ ውስጥ ማለት ልክ እንደዚያ ይመስለኛል ይላል። وقيل لآخر كيف ألم الموت የሞት ስቃይ እንዴት ነው ተባለ ደግሞ ለአንዱ فقال كأن نارا تشتعل في جوفي እሳት ሆዴ ውስጥ የምትቀጣጠልብኝ ይመስላል፣ እየተቀጣጠለችብኝ ነው እሳት ብሎ መለሰ። እና ይሄ ሞት ካለ ይሄ ሞት የሚባለውን ነገር እንደዚህ አይነት ስቃይ ካለው يا معشر الأحبة ማስታወስ አለብን። ሁሌ ይሄን ሞት ማለት ማስታወስ አለብን። ذكر الموت ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ይሄን ሞት በብዛት እንድናስታውስ የመከሩን። أكثروا ذكر هاذم اللذات፣ أكثروا አብዙ አብዙ። ሞትን ማስታወስ የሚባለው ነገር ይሄ ማብዛት የሷሊሖች የደጋጎች ባህሪ ነው እንጂ መጥፎ ሐሳብ ያላቸው አይደሉም። አንተ ምን አይነት መጥፎ ሐሳብ ነው ያለህ? መጥፎ ነገር አታስብ እንጂ ይላሉ አንዳንድ ሰዎች። ግን ነቢዩ ሰለላሁ ዐለይሂ ወሰለም أكثروا ነው ያሉ። أكثروا ذكر هاذم اللذات الموت፣ ጥፍጥና ቆራሽ ጥፍጥናን የሚያወዳድም وفي رواية هادم اللذات የሚል መጥቷል። ይሄን ማብዛትን አስታውሱ፣ ሁሌ አትርሱ ሞትን አሉ። ይሄ ሞት ማስታወስ የሚባለው ነገር ከኛ ስለጠፋ ነው ከመልካም ስራዎች የራቅነ ከመጥፎ ስራዎች የተዘፈቅነ ማለት ነው። ይሄ فيما رواه الترمذي والنسائي وصححه ابن حبان النبي صلى الله عليه وسلم ይሄን ይናገራሉ ማለት ነው። وعن أبي بن كعب رضي الله عنه قال كان رسول الله صلى الله عليه وسلم إذا ذهب ثلث الليل قام فقال ኡበይ ብኑ ከዕብ ምን ይላል? النبي صلى الله عليه وسلم የሌሊቱ 2/3 part ሲያልፍ አንድ ሶስተኛው ሲመጣ ምን ይላሉ? فقال يا أيها الناس እናንተ ሰዎች ሆይ اذكروا الله اذكروا الله አላህን አስታውሱ አላህን አስታውሱ እያሉ ያነቋቸዋል። جاءت الراجفة تتبعها الرادفة የመጀመሪያዋ መነፋት መጣች፣ ተከታትላ ደግሞ ሁለተኛዋ መጣች። بصيغة الماضي ይገልጹታል። لتحقق وقوعه መከሰቱ አይቀሬ ስለሆነ በማዲ በኃላፊ በሆነ ግስ ነቢዩ صلى الله عليه وسلم ይገልጻሉ። جاءت الراجفة تتبعها الرادفة جاء الموت بما فيه ሞት የሚባለው ነገር የያዘውን ይዞ መጣ፣ የያዘውን ስቃይ ይዞ መጣ። جاء الموت بما فيه እያሉ للتأكيد أو للتوكيد النبي صلى الله عليه وسلم እየደጋገሙ ለሰሓቦቻቸው በዚህ መልኩ ያስታውሷቸዋል። ለኡመታቸውም إلى أن تقوم الساعة። وعن أبي الدرداء قال كفى بالموت واعظا በሞት نعم ከመካሪነት በስተኩል በቃ ሞት የማይገስጸው አካል በምንም ነገር አይገሰጥም፣ በምንም ነገር አይመከርም። وكفى بالدهر مفرقا ደግሞ ከመበታተን ከበታታኝነት ከዘመን በኩል ሌላ ነገር የለም። ይሄ በቃ اليوم في الدور وغدا في القبور ዛሬ በቤቶች ውስጥ ነው መኖር፣ ነገ ደግሞ في القبور ቀብር ውስጥ ነው መኖሪያችን ብሎ ይናገራል። فيما رواه ابن عساكر والسعادة كل السعادة والتوفيق كل التوفيق والفوز كل الفوز ስኬት የሚባለው ከስኬቶች ሁላ ስኬት እውነተኛ ስኬት እውነተኛ ተውፊቅ የሚባለው እውነተኛ نعم እድልን መጎናጸፍ የሚባለው في الاستعداد للموت ነው፣ ለሞት በመዘጋጀት ነው። فالموت أول باب للجنة أو أول باب النار የጀነት የመጀመሪያ በር ወይም የእሳት የመጀመሪያ በር ሞት የሚባለው የዚያ ሰዓት ይለያል ሰውየው ሁኔታው የእሳት መሆኑን የጀነት መሆኑን። ታዲያ استعداد እንዴት ነው? كيف الاستعداد? አሁን ማውራት ብቻ አይደለም፣ አሁን ማዳመጥ ብቻ አይደለም። ኢስቲዕዳዱ እንዴት ነው? ዝግጅቱ እንዴት ነው? ሒሳቡ እንዴት ነው? ተውሂድን እያረጋገጥን ነው። هذا التوحيد የተፈጠርንበት بتحقيق التوحيد ነው የሚገኝ። ይሄ استعداد ማለት ተውሂድህን አንተ ስታረጋግጥ ነው። ዒባዳህን በአጠቃላይ ለአላህ ብቻ ስታረግ الدعاء لله والاستغاثة بالله والنذر لله ሁሉ ዒባዳ የተባለ والذبح لله እርድ ለአላህ ስትጠራ ሲጨንቅህ አላህን ብቻ የምትጣራ ከአላህ ውጭ ያሉ አካላቶችን ሙታኖችን አትጣራም። የምታርደው على وجه التقرب لله ለአድባሩ ለአውጋሩ ለጅኑ ለቆሌው አታርድም። ይሄ ነው استعداد ማለት። ለሞት ዝግጅት አድርገሃል ማለት ይህን ስታረጋግጥ ማለት ነው። كذلك የተለያዩ ፈራኢዶችን አላህ ግዴታ ያደረገብህን ነገር እነዚያን ስትጠብቅ والحافظون لحدود الله وبشر المؤمنين ይላል አላህ። እነዚያ ናቸው የአላህን ህግጋት የሚጠባበቁ የሆኑት አማኞችን ያበሰራቸው እነዚህ ናቸው። በቃ ለሞት استعداد እያደረጉ ያሉት የአላህን ህግጋቶች የአላህን ግዴታዎች የሚጠባበቁ እነዚህ በቃ በጀነት እየተበሰሩ ነው ያሉ። اللهم اجعلنا منهم። كذلك የተለያዩ ከባኢረ الذنوب እነዚያን በመራቅ ነው ለሞት ዝግጅት ማለት። የተለያዩ ህቁቆችን የሰዎችን የነሱን በመመለስ ነው استعداد። ወስያ መጻፍ ነው። نعم ዕዳ ካለብህ نعم ጽፈህ ማደር አለብህ። ዝም ብሎ መተኛት አይደለም። ይሄ ነው استعداد፣ ለሞት ዝግጁ መሆን ማለት ይሄ ነው። የዚህ ሰዓት نعم በኸይር አንድ ሰው حسن الخاتمة ያምራል ማለት ነው። ግን نعم እነዚህን ነገሮች ሳናደርግ ሞት ከች ካለ በኋላ መለከል መውት የሚባለው ከመጣ በኋላ ቆይማ ትንሽ ስራ ልስራ፣ ቆይ ትንሽ መልካም ስራ ልስራ የሚባል ነገር የለም። ከላ ነው የሚባል። አጀል የሚባለው መዘግየት የሚባል ነገር የለውም። ولذلك يقول جل وعز حتى إذا جاء أحدهم الموت አንደኛቸው ሞት በመጣባቸው ሰዓት قال رب ارجعون ይላል ሰውየው፣ ጌታዬ ሆይ መልሱኝ፣ لعلي أعمل صالحا فيما تركت በተውኩት መልካም ስራን እንድሰራ ዘንዳ። የዚያ ሰዓት ቤቶች نعم የተለያዩ ገንዘቦች ንብረቶች ትዝ አይለውም ሰውየው። አንዴ ልመለስና G+1 2 3 ልስራ፣ አንዴ ልመለስና ብዙ የሆኑ نعم መኪኖችን ልግዛ፣ ቤቶችን ልስራ። لا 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 يقول هذا بل يقول كما قال جل وعز لعلي أعمل صالحا فيما تركت። ታዲያ የዚያ ሰዓት ግን كلا ነው፣ كلا የለም ይከልከል፣ ተቆጠብ ነው የሚባል የዚያ ሰዓት። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم ونفعنا بهدي سيد المرسلين وقوله القويم. أقول قولي هذا وأستغفر الله العلي العظيم لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم. الحمد لله رب العالمين الملك الحق المبين له الحكمة التامة والحجة البالغة فلو شاء لهداكم أجمعين. أحمد ربي وأشكره وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وسيدنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه. أما بعد، فاتقوا الله حق التقوى، فما فاز إلا المتقون وما خسر إلا المرتابون المفرطون المبطلون. أيها المسلمون، حافظوا على أسباب حسن الخاتمة. حسن الخاتمة የሚባለውን ነገር በደንብ መጠባበቅ አለብን፣ ሊያሳስበን ይገባል። እኔ በየትኛው አይነት ሁኔታ ሁኜ ነው አላህን የምገናኝ? አሁን መለከል መውት ቢመጣ፣ በዚህ ሁኔታ ሆኖ ቢመጣ አላህ በሚወደው መልኩ ነው የምሄድ ወይስ ደግሞ አላህ በሚጠላው? በቃ አሁን ያለህበትን ሁኔታ ተመልከት። انظر حالك፣ አሁን ያለህበትን ሁኔታ ተመልከት። هل يصلح للموت? ለሞት نعم ይበጃል፣ ይጠቅማል? የሚበጅ የሚጠቅም ከሆነ فامض على هذا፣ በዚህ ላይ መቀጠል አለብህ። የማይበጅ ከሆነ استغفر الله عز وجل፣ አላህን نعم ምህረት ጠይቀው፣ ተመለስ። ارجع إلى الله عز وجل وتوب إلى الله عز وجل፣ ወደ አላህ ተመለስ፣ ፉርሳውን ተጠቀም። አሁን ነው እድል ያለ ወደ አላህ የምትመለስበት ጊዜ ሰዓት አሁን ነው፣ በኋላ የለም። ስለዚህ ይሄ حسن الخاتمة ሊያሳስበን ይገባል። የተለያዩ أركان الإسلام الخمسة እነሱን አምስቶችን በአግባቡ በመጠበቅ፣ የተለያዩ ወንጀሎችን በደሎችን እነሱን በመራቅ። ومن أعظم أسباب حسن الخاتمة دوام الدعاء፣ دوام الدعاء፣ ዱዓ ማድረግን ማብዛት ያስፈልጋል። አላህ በጥሩ ሁኔታ እንዲወስደን ማለት ነው። በ حسن الخاتمة አላህ እንዲወስደን። ولذلك يقول جل وعز ادعوني أستجب لكم፣ ጥሩኝ ለምኑኝ እቀበላችኋለሁ። ጥራኝ እያለ ነው አላህ፣ ለምነኝ እሰጥሃለሁ፣ ካልጠራው ይቆጣል አላህ። الله يغضب إن تركت سؤاله وبني آدم حين يسأل يغضب كما قال الشاعر። አላህ ልመናን ስትጠይቀው ይቆጣል። የአደም ልጅ ስትጠይቀው ደግሞ አላህ ልመናን መተው ስተውበት الله يغضب إن تركت سؤاله፣ እሱን መጠየቅ የሚባለውን ነገር ስተው አላህ ይቆጣል። የአደም ልጅ ደግሞ ስትጠይቀው በተቃራኒ ይቆጣል፣ አይወድም ይላል ሻዒሩ። كذلك በሐዲስም በዚህ አይነት ማዕና መጥቷል። من لم يسأل الله يغضب عليه وبهذا المعنى መጥቷል ሐዲስ ማለት ነው። ስለዚህ አላህን መጠየቅ አለብን። አላህ ተባት እንዲሰጠን حسن الخاتمة አላህ እንዲሰጠን። حسن الخاتمة ከሌለ ምንም ጥቅም የለውም። የተለያዩ ስራዎች ቢሰሩ ማለት ነው። ይሄ ዱዓ እናብዛ። ዱዓ هو العبادة كما جاء في حديث صحيح በሆነ ሐዲስ حسن በሆነ ሐዲስ فيما رواه أبو داود والترمذي الدعاء هو العبادة አምልኮ ነው ብለዋል ነብዩ صلى الله عليه وسلم። አላህን እኮ ስትጠራው እያመለከውም ነው፣ ደግሞ ጥሩ حسن الخاتمة እንዲሰጥህም ይሄን እየጠየቅከው ነው ማለት ነው። ብዙ ጥቅም አለ። الدعاء هو العبادة። አላህን ጠይቀው ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب በለው። يا مقلب القلوب ثبت قلبي على دينك፣ አንተ ልብን ገለባባጭ የሆንከው ጌታ ልቤን በአንተ ትእዛዝ ላይ በአንተ ሃይማኖት ላይ አጽናልኝ። النبي صلى الله عليه وسلم እኮ ናቸው أشرف الخلق። ይሄን ዱዓ ያበዙት ነበር። كان يكثر كان للدوام أو للاستمرار በጣም ያበዙ ነበር። يا مقلب القلوب ثبت قلبي على دينك من أنت። الصحابة كلهم يخافون نعم على نفسهم በነፍሶቻቸው ላይ ኒፋቅን ይፈሩ ነበር። حسن الخاتمة የሚባለው ነገር እናገኛለን አናገኝም ይፈሩ ነበር። ሰለፎቻችን ያለቅሱ ነበር። من أنت وأنا ونحن ينبغي علينا أن ندعو الله عز وجل في صلاتنا وسجودنا ودعائنا يا مقلب القلوب ثبت قلبي على دينك የሚለውን ማብዛት አለብን። وفي الحديث من أكثر من قول اللهم أحسن عاقبتنا في الأمور كلها የሚለውን ይሄን ያበዛ ይሄን ዱዓ አላህ ወይ በሁሉም ነገራችን ላይ መጨረሻችንን አሳምርልን፣ وأجرنا من خزي الدنيا وعذاب الآخرة ከዱንያ ውርደትና ከአኺራ ቅጣት ጠብቀን የሚለውን ያበዛ مات قبل أن يدركه البلاء በላእ ሳያገኘው በፊት ይሞታል ብለው ተናግረዋል። ስለዚህ ይሄ حسن الخاتمة የሚባለው ነገር ሊያስጨንቀን ይገባል። እኔ ስሞት እንደው አላህን በማስታወስ ነው የምሞት፣ لا إله إلا الله በማለት ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እያልኩ ነው የምሞት ወይስ ደግሞ በየት አይነት ሁኔታ ነው የምሞት? በተውሂድ ነው፣ በሽርክ፣ በሱና፣ በቢድዓ? ይሄ ሊያሳስበን ይገባል። ትላልቅ እና ዑመር አልፋሩቅ ከኒፋቅ ይፈራ ነበር። ሁለቴ ሑዘይፋን ጠይቋል። ሑዘይፈ ብኑ ልየማን رضي الله عنه እሱን ጠይቋል። ከሙናፊቆች አለው የለው? وكذلك ابن أبي مليكة أدركت 30 من أصحاب رسول الله صلى الله عليه وسلم كلهم يخاف على نفسه النفاق 30 أو على أكثر ሚልም አለ። ከ30 በላይ ሰሓቦችን አግኝቻለሁ፣ ሁላቸውም በነፍሳቸው ላይ ኒፋቅን ይፈራሉ። الذين اختارهم الله عز وجل لصحبة نبيه ከነቢዩ صلى الله عليه وسلم نعم مشافهة ቀጥታ ከምንጭ የቀዱ ሰሓቦች በነፍሳቸው ላይ ኒፋቅን ይፈራሉ። سوء الخاتمة የሚባለውን ነገር በነፍሳቸው ላይ ይፈራሉ። እኛስ من باب أولى ልንፈራ ይገባል። ስለዚህ ዝግጅት ማድረግ ያስፈልጋል። ያው የተለያዩ የሆኑ አይማዎች አሟሟታቸው ሁኔታ ብዙ ነበር፣ ሰዓት ስለማይበቃን ለምሳሌ አንድ ልጥቀስ። በዘመናችን የነበሩ الشيخ العلامة الإمام المحدث مفتي ديار اليمن المجدد نعم الدعوة السلفية في اليمن ሊሞቱ ሲል አራት ቀናት كان في الغيبوبة ራሳቸውን ስተው አራት ቀናት لا يتكلم ولا يسمع ولا يدري ምንም አያውቅም ምንም አይናገርም። አራት ቀን ሼክ ሙቅቢል ኢብኑ ሃዲ አልዋዲዒ እዚያ ጅዳ ላይ ነው መሊክ ፈይሰል የሚባል እዚያ ሙስተሽፋ ነው የሞቱ። ከዚያ በኋላ لا إله إلا الله እያለ ተልቂን ያደርጋል። አንደኛው አካል አብዱልዐዚዝ መሰለኝ የሚባል لا إله إلا الله እያለ እንደዚህ ምንም አይሰውም አይናገሩም ምንም አያውቁም። አራት ቀን በዚህ ሁኔታ አሳልፈው ይሄን ግን ሲያስታውሳቸው ፈተበሰም ይላሉ ታሪኩን ሲናገሩ ሳቅ አሉ። አው ፈظهر على وجه النور ፊታቸው ላይ ብርሃን ተገለጸ ታየና በቃ አሁን ሩሓቸው ተመለሰ ወይም ደግሞ ወደ ህይወት እየተመለሱ ነው እያለ لا إله إلا الله አለና فمات ሼክ ሙቅቢል المجدد الموحد السلفي السني القامع للبدع وأهلها በተለይ إخوان المفلسين المجرمين የሚባሉት እነዚህን በጣም የቀጠቀጠ በጣም ረድ ያደረገ ተሕዚር ያደረገ ኢማም ነው رحمه الله رحمة واسعة። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين.